ያባረረኝ በምን እርግጠኛ ነኝ?
ስሚ፣ እኔና አንቺ እኮ ከተለይኝ በጣም ቆይተናል። ተለውጫለሁ ብለሽ እኮ ነው ቤቴ ገብተሽ ንብረቴን ያሳገድሽብኝ።
ንብረቱን ያሳገድኩት ከመቀየሬ በፊት
እና በዛው መረስተሽ ነው። ምንም አይዋጥ ነገር እኮ ነው የምታወሪው።
እንደሱ አይደለም ብሩኬ። ይኸውልሽ ማህሌት፣ ለአንቺ ጠቀም ያለ ገንዘብ እንስጥሽና ራስሽን ቻይ፣ ተቋቋሚ።
ገንዘብ አትፈልግም እሷ።
ኪድዬን ትፈልጋለች። እንዴት ገንዘብ አትፈልግም ይባላል? ትፈልጋለች። ምነው ጠላቷ ነሽ?
አንቺን ያናገረሽ የለም።
ባትነግሩኝም ልናገር፣ ገንዘብ መድኃኒት ነው። እሺ
እኔ የምፈልገው ቤቴ ውስጥ ገብቼ መኖር ነው።
በረራ የሆነ ነገር ወስዳለች፣ በእርግጠኝነት ወስዳለች። ከዚህ ቀደም ሀብት እንዴት እንዳገኘው አውቃለሁ ብላኝ ነበር። በእርግጠኝነት መረጃ ወስዳብኛለች። በደቂቃ ውስጥ ስልክሽ እጄ ውስጥ መግባት አለበት። እንዴት ነሽ? እኔ የምልሽ ዳጣ ነው ስምሽ?
ምን ልተባበርሽ?
ቆንጆ ስም ነው በነገርሽ ላይ። የማህሌትን ስልክ እንደዛ ነገር።
ጋማል በለው ኧረ ስራ ሰጠኸኝ። አንተ ብቻ ሳቢዋን አስተካክል።
ምንም እንዳታስቢ፣ እጥፉን የስልኩን እጥፍ ነው የምሰጥሽ።
ኧረ በቃ ምንም እንዳያሳስብሽ።
በቃ ይሚያ
ደሜ በከንቱ ፈሶ ይቅር።
ከዛስ ምሳሌ ልትሞት?
ለምን ትሞታለች? ሁሌ ስለ እሷ ብቻ ለምን ታስባለህ? እሷም እኮ ሚስት ነች።
እሱ አልጠፋኝም። ይኸውልሽ ማለት ስለተኮስኩብሽ ይቅርታ፣ ግን ደግሞ አንቺ የምትይው ነገር መቼም አይሆንም።
ኧረ እንደዛ ነው። እንደዛ ከሆነ ራስን ፍርድ ቤት ታገኘዋለህ። ማህሌት የምታዝንልህ መስሎሃል?
እንግዲህ ከዚህ ማን እንደሚያተርፍ እሱን በደንብ እናያለን።
ተኩሶ መምታቱ ሳያንስ እሱ ተለማኝ እኔ ለማኝ ሆንን።
እሺ እግዱን አንሺልኝ።
ፍየል ፍየል ነው የምሰጠው። አብረን ለመኖር አትበቃንም።
ይኸውልሽ ምሳሌ በእሷ ምክንያት ከሞተች እንደጀመርኩ ጨርሳታለሁ።
የተኮስከው?
አዎ በደንብ አስቤበት ነው የተኮስኩባት። እስካሁን ያወራሁትን እየቀረሽኝ ነበር ማለት ነው።
አሁን ላይ ብሩክን ለማሳሰር እንግዲህ ጥረት እያደረገች ትገኛለች። ሞገስ ደግሞ ያለው ነገር አስረድቷታል ማለት ነው። ቤቱ በእሷ ስም እንዳልሆነና ቤቱ በምሳሌ ስም እንደሆነ ስነግራት ማህሌት ግራ ተጋብታለች ማለት ነው። እሱን አሳስረሽ ምንድን ነው የምትጠቀሚኝ ይላታል። ምንስ ባላገኝ እሱ 10 አመት በስብሶ ማየት ነው የምፈልገው እያለች ትፎክራለች። እሱ ምን ይጠቅምሻል ብላትም ሞገስ ምን አድርግን ነው ምትላት እያለች ኤፍራታ ለእሷ ጠበቃ ሆናለች። እስኪ ዝም በይ እሷን ላውራበት ብላትም ታያት ተዋት እህቴ እኮ ነች አለችው። እንግዲህ ተደራርቡ ሞገስን እያስጨነቁ ነው ያሉት። ሞገስ ግን መልካም ነገር እየመከራቸው ነው ያሉት። እነሱ ግን ያው መጥፎ ስለሆኑ መቼም ሞገስ ያለ እየመከራቸው ያለው ነገር ምንም አልተዋጠላቸውም። ብሩኬን ከልጅነቴ ጀምሮ ነው የማውቀው ለብሩኬ እነግርሻለሁ ብላትም ተው አትንገረኝ፣ ምንም መስማት አልፈልግም ይላታል ማለት ነው። እሱን ካሳሰርሽው ምሳሌ ትሞትበታለች ብላትም ለምን ድብን አትልም አለች መሀሌት። ይህ የተተኮሰብሽ እኮ በእሷ ምክንያት እንደሆነ እንዳትረሺ። እረሳለሁ? በፍጹም አረሳም። ህይወቴን ያመሰቃቀለችው እኮ እሷ ናት እያለች ምሳሌ ላይም እየዛተች ትገኛለች። መሀሌት ብሩክ ብታሰር ምንም ጥቅም አታገኝም። ብሩኬ ብታሰር 1 አመት 2 አመት ነው። አማክሮ ከጠየቀ ደግሞ ጭራሽ ላይ ታሰር ይችላል። ከዛ ከወጣ ግን ችግሩ ላንቺ ነው ይላታል። ማህሌትም እንግዲህ አስብበታለሁ ብትል ኤፍራታ ደግሞ እና እንዲያደርጓት ምን እንድታደርግ ነው የምትጠይቃት እያለች ሞገስ ላይ ትጮኻለች። እስኪ አንቴ ከመጀመሪያው ነው ደግሞ ለብሩኬ ጠበቃ የሆንከው ቀናበት አልነበረም ስታጠፋበት ትፎክር አልነበረም ይላታል። ሞገስም እሱ ታሪክ ነው ለራስሽ ስትይ ብሩክ መታሰር የለባትም ይላታል። ሞተወጄል እንዴ ብላትም አሁን ጠላውት ብሩኬን እኮ ትወጂዋለሽ ይላታል። ብሩኬ ብታሰርም ብሩኬ ባይኖርም እኮ አንቺ ንብረቱን ማግኘት አትችይም። ምክንያቱም ቤቱ በምሳሌ ስም ነው ያለው፣ ንብረቱ በሙሉ በምሳሌ ስም ነው ይላታል። እሷ እንኳን ብትሞት ንብረቱ ማግኘት አትችይም። ያው ምን አድርጌ ነው የምትለኝ አለችው።
እንደጀመረ መጥቶ ይጨርሰኝ ብትለውም ሞገሴ አይደለም ታሳስሪውም አላት። ፈለግሽውን ነገር እኔ አደርግልሻለሁ በቃ ተይው ይላታል። ነፍሴን በገንዘብ እንዲለውጥ ነው ፍላጎት። ማለትም ከስንት ጭቅጭቅ በኋላ እሺ ብላለች ማለት ነው። ለመታረቅ እንግዲህ ወስናለች። ኤፍራታ ደግሞ እንድትታረቅ አትፈልግም ማለት ነው። ኤፍራታ የሰው ሰላምም ሆነ የሰው ትዳር አትፈልግም ማለት ነው። መሀሌትን የጠቀመች መስላ መሀሌት ክስ እንድትከፍትበት እየገፋፋቻት ነው ያለችው። ህይወትሽን በገንዘብ መለወጥ ሳይሆን ህይወትሽን በገንዘብ እንድታገኝ ነው እየመከርኩሽ ያለሁት ይላታል። እሷም ከተፈታ ይገለኛል አለችው። ለምን ይገልሻል? ቤት ያሳገድሽውን ንብረቱን አስለቅቂለት፣ ልጁም ትታከምበት። እዚህ ደረጃ የደረሳችሁ በዚህ ምክንያት ነው ይላታል። አላደርገውም አለችው። እሺ ምንድን ነው የምትፈልጊው አንቺ? ቆይ ማሌ ምን አድርጎሽ ነው የምትከሺ? እኔ እኮ ብሩኬን ወደዋለሁ እና ከወደድሽው የወደደውን ነገር ታደርጊለታለሽ እንጂ ልጁ እንድትሞት ይሄ ሁሉ ስራ ለምን ሰራሽ? ይላታል። ልጁ ናታ ችግራችን ትላለች። እሺ ምን እናድርግልሽ? ምን ትፈልጋለሽ? ይላታል። ይኸውልህ እኔ የምፈልገው ቤቱም መኪናውም ሳይሸጥ ከብሩኬ ጋር እንደ ድሮ መኖር ነው የምፈልገው አለችው። እሱማ እንዴት ይሆናል ብላትም እንግዲህ እሷ የምትፈልገው ቤትና መኪና ስለሆነ ብሩኬን ሳይሆን የምትፈልገው ንብረት ስለሆነ እንደዛ ከሆነማ ይታሰራል አለችው። ልጁ ከምትሞት መታሰር እንደምመርጥ አውቀ ጠፍቶብሽ ነው ይላታል። ምርጫ የእሱ ነው ደግሞ በዚህ ጉዳይ እሱ እንጂ አንተ አይደለም መልስ መስጠት ያለብህ አለችው። እሺ እናገኘው ፈቃደኛ ነሽ? እንደጀመረ ካልጨረሰኝ እሺ አለችው። ኤፍራታ ግን ምንም ደስ አላላትም ማለት ነው። ብሩኬም እንደምንም እዛ እሱ መንገድ ላይ እየተጨናነቀ አሁን መጡብኝ፣ አሁን ታሰርኩ እያለ እያሰበ እያለ ሞገስ ደውሎ ይጠይቀዋል ማለት ነው። በቃ ሰላም ፍጠሩ፣ ብሩኬ ተው፣ ልጅ መታከም አለባት፣ ልጅ ማጣት የለብ በማለት እንግዲህ ለምኖ ብሩኬ ይቅርታ እንዲጠይቃት እያስደረገ ነው ያለው። ሞገሴ አሁን ላይ በጣም ጥሩ ስራ እየሰራ ይገኛል ማለት ነው። ሞገስ ተቀይሯል። ኤፍራታ ብትቀየር እኮ ማህሌትን መቀየር ትችል ነበር። ኤፍራታ ግን የማህሌትም ሆነ የብሩኬ ፍቅር ስለማትወድ ስለምትቀናባቸው እንግዲህ ማህሌትን የጠቀመ ሰው አስመስላ ማህሌትን ያልሆነ ነገር ውስጥ እየከተተቻት ትገኛለች። አሁን ላይ ማህሌት መካሪ የላትም ማለት ነው። እሷ ኤፍራታ ጥሩ ነገር አትነግራትም። እንግዲህ ከባለፈው ማህሌት ተቀይሬያለሁ ብላ እንግዲህ አስመሲ በማለት ማህሌትን እንድታስመስል እየመከረቻት ነበረ። ያንቺና የእሱ እኮ አንድ ነው፣ ምንድን ነው አንቺስ ጥሩ ነገር ሰርተሻል ይላታል ሞገስ። ማህሌትም መልስ ስታጣ ኤፍራታ ደግሞ ማህሌት የሰራችውና እሷ የሰራችው አይገናኝም አለች። ሞገስም ይገናኛል እንጂ ሁለቱም እኮ ያደረጉት የግድያ ሙከራ ነው አለ ሞገስም። ይስማማና ራሱን እስር ቤት ያገኛል አለች። አሁን እንዴት ደፍሮ አይኔ ነው ያህል ትላለች ማህሌትም። ሞገስም እንግዲህ ደውሎ ብሩኬን ይጠራዋል። ብሩኬ ይመጣል ማለት ነው። ሆቴል ውስጥ ተቀጣጥሮ ነበረ። እንግዲህ ከብሩኬ ጋር የነበረችው አንዷ ልጅም እንግዲህ ብሩኬን በጣም ስለ ራሱ ስነግራት በጣም አዝናለት ነበረ። እሷም ርቦኛል ምሳ ልቀቅብኝ በማለት እንግዲህ ብሩኬ ሳንትም ሰጥቷት ነበረ። እሷም ይህንን ብቻዬን አልበላም ና አብረን እንብላ ብትለው ብሩኬ አይ ሂጂልኝ ይላታል። ከዛ በኋላ ግን እያወሩ እያለ ሞጎስ ይደውልለታል ማለት ነው። ከዛ ወደ ሆቴል ይጠራቸዋል ማለት ነው። ሞጎስ ግን ከሱ ጋር ሰው እንደነበረ አላወቀም ማለት ነው። ብሩኬ መጣችሁ፣ ስለዚህ ማህሌትን ይቅርታ መጠየቅ አለብኝ ይላታል ይለዋል ማለት ነው። እሺ ማህሌት በጣም ይቅርታ አድርጊልኝ። አላደርግልህም፣ እቺ ደግሞ ማናት በማለት ልጅቷን ታመነጫጭቃታለች። እኒ ይባላሉ የብሩኬ ጓደኛ ነኝ ስትል ሰላም ስትላት መጀመሪያ እጅሽን ታጠቢ አለቻት።
ደግሞ ኬት አገኘሽው አለቻት። አረ መንገድ ላይ ተክዞ አግኝቼ ነው አለቻት። ደግሞ ከልብስ ንጽህና የልብ ንጽህና ይበልጣል፣ ሌላ የሚበላ ነገር ሲገኝ ይታጠባል አለችው። ማህሌትም እንግዲህ ሂጂ ወደዛ ጓደኛሽን ፈልጊ ይዛ ብላ ስታመነጫጭቃት፣ አቦቺ መሳት አልነበረብህም፣ ትልቅ ስህተት ነው የሰራኸው፣ ደግማ እንዳትሳሳት እሺ። እቺንማ እግሯን ሳይሆን ጭንቅላቷን ነበረ መምታት የነበረብህ በማለት ልጅቷም ተናዳ ትወጣለች። እንዴ ዳጣ ምግብ በልተሽ አትሄድም ከኛ ጋር ይላታል ብሩኬም። ትንሽ አቆይም እንደዚህ አይነት ሰው ጋር ከመብላት ያለ ምግብ መኖር ይሻላል ብላ ዳጣም እንግዲህ ጥላቸው ትሄዳለች። አይ ሞጎስ ተከተላት በናት ምግብ በልታ ትሄድ፣ በጣም የምታሳዝን ልጅ ናት ይላል ብሩኬም። ሞገሴ ይከተላታል ማለት ነው። ልጅቷ ግን በጣም ስላናደደቻት ማህሌት ምግቡ ይቅርብኝ ብላ ጥላቸው ስትወጣ ሞገሴ ተከትለዋታል ማለት ነው። በሌላ በኩል ደግሞ ማህሌት ከማንም ሰው ጋር መኖር አትችልም። ምክንያቱም ምንም ጸባይ የሚባል የላትም። ለሰው ልጅ ክብር የላትም። የሰው ልጅ ገንዘብ ሳይሆን የምፈልገው ምግብ ሳይሆን ክብር ነው ማለት ነው። ለሰው ልጅ ክብር ይገባል። እሷ ግን ምንም የሰው ክብር የላትም። ኤፍራታ ማህሌት እንዴት ነሽ ይላታል። ኤፍራታ ደግሞ ማህሌት ተወካይ ሆና ደህና ናት። አንተ ግን እንዴት ማህሌት ላይ ትተኩሳለህ? ምን አይነት ጨካኝ ነህ? በማለት ታቃጥላለች። ኤፍራታ በጣም ይቅርታ እሷ ያደረገችው ነገር ትክክል ነው አለ ብሩኬም። ሞትስ ኖሮ ብትለውም እንግዲህ ፈጣሪ ጠብቆኝ ነው እንጂ ገለኸኝ ነበረ። ነፍሰ ገዳይ ነፍሰ ገዳይ ነክ እንዴ አትመስለኝም ነበር። እድሜ ልክህን ደግሞ እስር ቤት ትበሰብሳታለች በማለት አሁንም እያስፈራራች ትገኛለች። ማህሌት እኔ መታሰር አልፈራም፣ በተለይ ደግሞ ልጄን ካጣውኝ ይላታል። ልጄ እኮ ልጅሽ አይደለችም ብለኸኛል፣ ከአሁን በኋላ ምንም አይመለከተኝም ትለዋለች። እባክሽን ማህሌት አታሳስሪኝ፣ ምሳሌ ትሞትብኛል ባልኩ ከተስማማ እሺ አለችው። የት ነው የምትሄጂ ብላትም እግሯን ሳይሆን ጭንቅላቷን ነበረ ማምታት የነበረባት ትላለች ዳጣም። ሞገስም ገና ምን አየሽ ብላትም ገና ጨዋታውን እንቀጥላለን በማለት ዳጣም ትመለሳለች። ኧረ በእናት እሱ እኮ ፍትፍት ነው የልቡን እኮ ነው የነገረኝ አምኖኝ ትለዋለች። በቃ እሱን ደስ እንዲለው ምሳ በልተን አብረን እንሄዳለን ይላታል። ዳጣም እንግዲህ እሺ በቃ ለሱ ብዬ እመለሳለሁ ብላ ኬድዬን ለሱ ብዬ ነው ትለዋለች ማለት ነው። ለሱ ስትይ ነይ ይላታል ሞገስም። ምግብ ስበሉ እንግዲህ ዳጣ ልታጎርሳት ስትል ምን አይነት ሰው ነሽ ትላታለች። ኤፍራታና ማህሌት እንግዲህ ዳጣ ምግቡን ስትጎርስ በጣም ደንግጠዋል ማለት ነው። ለምን ለብቻ ሰጧትም ነበር ትላለች ኤፍራታ። ማህሌትም ወደ ላይ አላት ያስመልሳስ ነበርኩሽ እንዴ የኔ እህት ብትላትም ኤፍራታ መንገድ ላይ ሄደሽ እህትሽን ፈልጋት ብትላትም ዳጣ ደግሞ እሺ የኔ ወንድም አለች። ከዛም ኤፍራታ እየሰደበችኝ እኮ ነው ብሩኬ ትለዋለች። ዳጣ በቃ ሰው ላይ እንጂ ይላል ብሩኬም እንግዲህ አይዞሽ ብላትም ሞገስ ደግሞ በጣም ደስ የምትይ ልጅ ነሽ ይላታል። ኤፍራታም ደግሞ አሁን ይቺ ምን ሆኖ ደስ የሚለው አለች። እናሲስ እቺ ልጅ ግን ፎንቃ አለባት ልዬን አለባት ብላ እንግዲህ ኤፍራታ ፍቅር እንደያዛት ለነሱ ግልጽ አድርጋለች። ኤፍራታ እውነትም ከሞገስ ፍቅር ይዟታል። ነገር ግን ሞገስ አሁን ላይ ለእሷ ምንም ጊዜ እየሰጣት አይደለም። ብሩክ ነህ የምታሰድበው፣ ማንንም እየጎተትክ የምታሰድበን ትለዋለች። ፍቅር እኮ ሰው አይመርጥም፣ አረ ተረዳት ሞጌ ትላለች። ዳጣም እንግዲህ ብሩኬም አይን አይኗን ያታል። ማለትም አንቺ ግን ምን አይነት ጋጦጥ ነሽ? የቀረበው ምግብ እንኳን አይ አንበላም በማለት አድማ ያደርጋሉ። ዳጣ ስለበላችሁ ምግቡን ከዛ አስተናጋጅን በመጥራት በቃ እናት አንሺ ይላታል ብሩኬ እነሱ አንበላም ስላሉ ኤፍራታ እንግዲህ በጣም ተናዳለች ማለት ነው።
አረ ታረቁ፣ ይቅር ተባባሉ፣ ይቅር እንድላችሁ አለች ዳጣ። ደግሞ ስላልሞትሽ ልታመሰግኝ አይሻልም ትላታለች። ይኸውልሽ አሁን ወዲህ እስኪወጠር በላሽ አይደል? አሁን ተነሺ ከዚህ ትላታለች። አይ ቆይ ችግር የለው አለ ብሩኬም። እንግዲህ አባወራ ካሉ ምን ላድርግ በማለት ዳጣን ጨዋታዋን ትቀጥላለች። መሰለ ብሩኬ ማሌት ከአንተ መለየት አትፈልግም። ሙጉስ መለየት ካልፈለገች የምሳሌ ሞት እንዴት ትፈልጋለች? ይላል ብሩኬም። ደግሞ አንተ ስንት እያወቅ ሞገስ አለች ኤፍራታ በጣም ተናዳ። ኤፍራታ በቃ ሰው መሳይ ናት፣ ሰው መሳይ እባብ ማለት ነው። ያቺ ማሌት በቃ ተው ሞገስ፣ እስር ቤት ሲበሰብስ ያኔ ይገባዋል። No ማለት አንቺ ምን ትጠቀሚያለሽ? እግዱን አንሺለት፣ ልጁም ትታከም፣ ከዛ በኋላ አንቺም ወደ ቤት መመለስ ትችያለሽ ይላታል። ነገ ከቤት እንዳባረረኝ በምን እርግጠኛ ነኝ አለችው። እኔና አንቺ ከተለያየን ቆይተናል፣ ተለውጫለሁ ብለሽ እኮ ነው ንብረቴን ያሳገሽብኝ ይላታል። ንብረቱን ያሳገድኩት ከመቀየሬ በፊት ነው አለች። ብሩኬም እንግዲህ እሱ ተከራክሮ ሊያሸንፍሽ ይችላል፣ ስለዚህ ታርቀሽ በሰላም ወደ ቤትሽ ግቢ አላት። ብሩኬም ለምንድን ነው እንደዚህ ከመሬት ያፈስኮ ገንዘብ አለ አሰጠውም ማለች ለሞገስ። ሞገስም እንግዲህ እቺ ሴትዮ በባለፈው ስልኬን የወሰደችው የሆነ ነገርማ ከስልኬ አይታለች፣ የእሷን ስልክ መውሰድ አለብኝና ያለው ነገር ስልኳ ውስጥ ማየት አለብኝ በማለት ዳጣን ወደ ውጭ ጠርቶ ስልኳን ውሰጂና ፈልጋለሁ አላት። ከዛ የስልኩን እጥፍ ገንዘብ ሰጥሻለሁ በማለት ዳጣም እሺ ትለዋለች። እንግዲህ ማህሌት እዛ ብሩኬ ላይ ስትጮ እንግዲህ እነሱም እሷን እንደደገፉ አስመስለው ማህሌትን ይዞ ይወጣል። ብሩኬና ኤፍራታ ይቀራሉ ማለት ነው። ኤፍራታ ደግሞ ብሩኬን ብዙ ነገር ከጠየቀችው በኋላ ስህተት ነው ወይስ እያወክ ነው የተኮስክባት አለችው። ብሩኬም አስቤበት ነው የተኮስኩባት ሲል እሷ ሁሉ ነገር በስልኳ ቀርጸዋለች። እንግዲህ የነበረን ቆይታ ይህን ይመስላል። በሌላ በቀጣይ ቪዲዮ ተመልሼ እስከምመጣ ባላችሁበት ሰላማችሁ ይብዛልኝ። ከልብ አመሰግናለሁ ሁላችሁም።